አቤት ጠበቃ፣ ይኸውልህ እኔ እያጭበረበረኝ ነው። አይኔን እንደው መብራትም ሲያበሩ ይሄ ብልጭታውም የፀሐዩም እንትን እያጭበረበረኝ ስለሆነ እኔ ከዛሬ ጀምሮ አልነዳም። አዎ እቀጥራለሁ አልኩኝ እኮ። ይኸው ማስታወቂያም አጽፌ ያለሁኝ፣ ቤቴ በር ላይም እንደ ስልክ እንጨትም ላይ ለጥፌ ያለሁኝ። አልነዳም አልነዳም፣ በፍጹም በፍጹም። እንዴ 17 ዓመት ሙሉ ቀላል ነው እንዴ? አዎ አልነዳም አልነዳም። እውነት ነው እውነት ነው። እግሬም እምቢ እያለ ነው፣ አይኑም እያጭበረበረ ነው። እሺ እሺ ጠበቃ እሺ። አየለ ሰማ ቢሰማ ጥሩ ነበር። እሺ ልትቀጠር ነው። መንጃ ፈቃድህን እስቲ ይኸው። ይሄ አንተ ነህ እንዴ?
እውነት ነው።
ወንድም አለ?
ወንድም አለኝ።
መንታህ ነው?
አዎ፣ ታናሽ መንታ እኩያ የተወለድነው መንታ ወንድም አለኝ።
እኔ ሁለት ሰው ቀጥሬ ለሁለት ሰው ደሞዝ መክፈል አለብኝ?
ትክክል ነው። በእርግጥ የደሞዝ ቀን አስሯል።
አስሯል።
ደሞዝ ሊቀበል ሲመጣ እርሶ እንዳይንገላቱና እንዳይጎሳቆሉ እኔ እዛ ቀን አስይዟለሁ።
አቤት ጠበቃ፣ ይኸውልህ እኔ በህጋዊ መንገድ የመንግስትን ትዕዛዝ አክብሬ መንጃ ፈቃዴን አውጥቼ 17 ዓመት ሙሉ እንደው በንጹህነት ሳገለግል የነበርኩት ሰው አሁን ይኸውልህ ሁለት መንታዎች አንድ መንጃ ፈቃድ ይዘው መጥተው ሊያጭበረብሩ ይፈልገዋል። አሁን መጥተህ እንግዲህ መንጃ ፈቃዱ forged አለመሆኑን ታረጋግጥልኛለህ። አስቀፈድደዋለሁ፣ አስቀፈድደዋለሁ። አዎ ራሱን በሰንሰለት ና ና ና።
እኛም አለን መንጃ ፍቃድ አገር የሚያኮራ። ጋሼ ጋሼ።
ና ግባ ግባ፣ ቁጭ በል።
ጋሼ እድሜና ጤና ይስጦት።
አሁን አንተ እንደው እንደዚህ ጠጥተህ ደሞዝ አጠራቅመህ ልታድግ ነው?
እንዴ ይኸው ግቢ ውስጥ የእርሶ ስንት ዛፎች እያደጉ አይደለ እንዴ? እንዴ እርሶ እኮ እኛ ሰፈር አድባር ኖት እኮ፣ ትልቅ አድባር ናት እኮ።
ለነገሩ እነሱም ጠጥተው ነው። እነዚህ ትራፊኮቹ የሚያስነፉትን ነገር።
ወይ እሱ ነገር እኮ ጓደኞቼ፣ አንተ ይቅናህ እንጂ ጋሼ ጋር ተቀጠር እንጂ ማታ ማታ መኪና ከሰጡ ወደ ሰፈር በሰልፍ ነው የምንሄደው አሉ። ቀረ አሉ እኮ።
ቀረ።
ቀረ ጡጧ ውድ ሆና ቀረ። እዛው ቻይና ቀርታለች።
ነገሩ እውነት ነው፣ ወረት ነው። የትራፊክ መንፋት ምናምን ወረት ነው።
አረ ከፈለጉም አንደኛው ምን እንዳለ ታውቃለህ? ምናልባት 1 ለ5 ከጀመሩ ተከታትለን እንሄዳለን። ተከታትለን ያስነፉናል። አንተ አረቄ፣ አንተ ጅን፣ አንተ ስፕራይት፣ በቃ ድብልቅ ይባቸዋል።
Aperitif።
Aperitif ይሆናል።
እንደው አሁን አንተ እኔን ነድተህ ይዘኸኝ ልትሄድ ነው?
ታዲያ ይኸው አሁን ለምሳሌ ፈተና አለኝ እኮ እንትና ጋሼ መስክ ፈተና አለ አይደለ? አሁን መኪና ውስጥ ወስደውኝ ቁልቁለት ላይ ግባ ሲሉኝ ቀበቶ ሰብ
አሰሩ።
አራተኛ መርፍ።
ኧረ ተው መልሰው እንዴ! በአንድ አራተኛ እንዴት ነው የሚሆነው?
በቃ ሞተሩ እንዲብላላ ነው እንዲህ እንደረደ ስለዚህ አንተ ዜብራ ላይ ትገባለህ።
ነው እንዴ?
ዜብራ ጠብቃ ትሸከም ጋሼ፣ ይሄ ሰበበኛ ፍየል ሊበላ እኮ ነው ተኝቶ።
ነው።
ልበላ ኩላሊት ልበላ ጨጓራ ያው ጠቅ ነበር የማደርገው። Okay እንዴ።
አየህ፣ ዘብራ ጫማ ነው ያደረገው፣ አልገጫኸው።
እንዴ ዜብራ ላይ እና ጋሼ እንደዚህ ቀበቶ ሰሩ። ትራፊክም ከመጣ ሰላምታ ሰላምታ መስጠት። ኧረ ጋሼ መጣ ፊት ለፊት ትልቁ መኪና።
አቁመው አቁመው።
ራሱ ይልቀቅ መንገድ።
እንደ ኧረ ተው አቁመው።
እኔ አለቅም። እኔ መንገዴ ነው፣ በመንገዴ እያልኩ ይመጣል።
ኧረ እባክህን ታስገጨኛለህ።
ጋሽ እንደዚህ አይነት ነገር ቢያጋጥም እንኳን እኔ እርስዎን ህይወቶትን ለማትረፍ ካለኝ ጽኑ ፍላጎት ባቡር ውስጥ የምገባው መኪናዋን ሰንጥቄ የምጥላት በኔ በኩል መስዋዕት ለመሆን
ነው። ባቡሩ አንተን ገጭቶ እኔን ዘመዱ ነኝ የሚተወኝ ወንድሙ ነኝ።
በቃ ታማኝ ታማኝ ሹፌርነቴን ለመግለጥ መኪናዋን የምገለብጠው በኔ በኩል ድፍት የምለው እርስዎ ኑሩልኝ።
ቆይ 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 እስቲ መንጃ ፈቃድህን አምጣው። እንዲህ አይነት ነጂ
ጋሽ እንደው አንድ አካባቢ ነው እንደው ስራ አጥ ነኝ። ህጋዊ ነው፣ ትራፊክም ያቀኛል። አንተ ሰው ስራ መች ነው የምታገኘው? በእግር ስትሄድ እኮ ታሳዝናለህ ይሉኛል።
እንዴ እንዴ ይሄ ፎቶ የኔ አይደለም እንዴ? እንዴ ስልክ ቁጥሩም የኔ ነው፣ ስሙም የኔ ነው፣ የቀበሌ የቤት ቁጥሩም የኔ ነው።
የራሴ መታወቂያ ነው። ህጋዊ እኮ ነኝ። በህጋዊ መንገድ ነው የምንቀሳቀሰው። ስራ አጥ መሆኔ ነው።
ይሄ እኮ የኔ ነው፣ ፎቶውም የኔ ነው። እንዴ የቤት ቁጥሩም የኔ ነው። እንዴ እንዴ
እርሶም ለካስ ሎቲ ነው እንደ የሚሰራሉት ያውቁታል።
ሎቲ ሎቲ ሎቲ
ሎቲ ለእኔም ለጓደኞቼም ሿሿ የሚሰራልን እሱ ነው። 17 ዓመት ሙሉ ሎቲ ጋር ነበር እንደ ግብር የሚከፍሉት እሱ።
እንዴ የዛሬ 2 ዓመት አድስልኝ አሳድስልኝ ብዬ ስሰጠው ጭራሽ
በቃ እኔም ከፈልኩት ሂሳብን በቃ ሳት አብረን በላ ጠጣንበት። ወንድሜ ይቅናህ ብሎ ሰጠኝ።
አፈር አባቱ ይብላ። የራሴኑ መንጃ ፍቃድ ለአንተ።
በቃ ጋሽ ችግር የለም። እኔ በቃ መንታ ነን፣ እንደ መንታ ውሰዱን። ስለዚህ አሁን ደሞዝ እንዋዋል ውል ዋስ ምናምን እርስዎም በቃ መንጃ ፈቃዳችንም አንድ አይነት፣ ስማችንም አንድ አይነት፣ ግብራችንም አንድ አይነት።
ደሞዝ ሳትሰራ
ደሞዝ ስጡኝ እስኪ። በቃ ሰራው ማለት እኮ ነው። ቁጭ ብሎ ራሴ ወንጀለኛ ነኝ ብሎ ለጠበቆት እጁን ሰጠ። ጠበቆትም ፖሊስ ደወለ፣ ፖሊስ መጡ። እርሶም እያጨበጨቡ ሁለት ሰው ከዚች ቤት ከዚህ ግቢ ፖሊስ ጣቢያ አስገብተዋል። አሁን የእርሶ ተራ ነው። ስለዚህ ሎቲ ጋር 3 ዓመት የገበሩበት አለ። የራሴ ነው ብዬ እኔ እከሳለሁ፣ እከሰሳለሁ።
ክሰስ፣ ሄድ አቃጠል። ይኸውልህ
አሳ ጎርጓሪ አንድም ረሳው፣ አንድም ረሳው። ዝም ብዬ ተመላለስኩ። ይኸው አሳሪም ታሳሪ ይሆናል። ይሄ አራጋቢም በተራው ተረጋቢ ይሆናል። ከዳር ሆኖ ደግሞ ለአራጋቢ ነው፣ ለተራጋቢ ደግሞ ቆስቆስ ቆስቆስ እያደረገ የሚያደርገው ደግሞ ጊዜ ጠብቆ ራሱ በተራው ይራገባል። አሁን እርሶ ተራገቡ ማለት ነው። አሳ ጎርጓሪ አልሆኑም፣ እኔን ዘንዶ አደረጉ። እንገናኛታለን። አንተ አሳ ጎርጓሪ ነህ። ለማንኛውም አሳ ጎርጓሪ እኔ ነኝ ዘንዶ፣ አንተ አሳ ጎርጓሪ።
ጉድ ጉድ! ቆይ እስቲ ጠበቃዬ ጋር ራሴው ላይ ልጠመጥም። አይሆንም፣ አይሆንም። ወይኔ አሁን አሳሪው ታሳሪ ላይ ሆን። አይሆንም፣ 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 አይሆንም። እኔ እንደሆነ እንዲሁ ታሁን በኋላ እንደ ያቃጥል። ኧረ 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 ኧረ።